የዓለም ዋንጫ ጨዋታዎችን በተከታታይ የተመለከተው ቻይናዊ ፊቱ paralyze መሆኑ ተሰማ። በየ4 ዓመቱ የሚካሄደው የዓለም ዋንጫ በበርካቶች ዘንድ ይጠበቃል። ተጠባቂዎቹን ጨዋታዎችን ለመመልከት ግን የአስተናጋጅ ሀገራቱ የሰዓት አቆጣጠር ፈተና ሲሆን ይታያል። ምንም ይሁን ምን አንድም የዓለም ዋንጫ ጨዋታ እንዲያልፋቸው የማይፈልጉ የእግር ኳስ አፍቃሪዎች ግን በየአራቱም ማዕዘናት ይገኛሉ። የሀገራቸው ብሔራዊ ቡድን ባይሆንም የእንቅልፍ ሰዓታቸውን ሰውተው ጨዋታዎችን በተከታታይ የሚመለከቱ የኳስ ወዳጆች ጥቂቶች አይደሉም። ቻይናዊው ቻኦም ከእነዚህ መካከል ይመደባል። የ26 ዓመቱ የውሃን ከተማ ነዋሪው ቻኦም ለ7 ቀናት በተከታታይ በሌሊት እንቅልፉን ሰውቶ ጨዋታዎችን ተመልክቷል። ቻኦ ምንም እንኳን ሀገሩ ቻይና በዓለም ዋንጫው ተሳታፊ ባትሆንም የኳታሩ የዓለም ዋንጫ ጨዋታዎች እንዲያልፉት ግን ፈጽሞ አይፈልግም። ብዙ ጊዜ ከስራ እንደተመለሰ ምሽትና ሌሊት ላይ የሚደረጉትን ጨዋታዎች መመልከቱንም ተያይዞታል። በየዕለቱ የሚደረጉትን የምድብ ጨዋታዎችም ለ7 ተከታታይ ቀናት በመመልከት የእግር ኳስ አምሮቱን ለመወጣት ሞክሯል። ቻኦ ጨዋታዎችን ተመልክቶ 1 ወይም 2 ሰዓት ተኝቶ ወደ ስራ መመለሱንም ቀጠለ። ይህ ቻይናዊ የእግር ኳስ ወዳጅ ቢሮ ሂጄ የተወሰነ አርፋለሁ እያለ ለ7 ቀናት ያጣው እረፍት ግን ስምንተኛ ቀኑ ላይ ዋጋ አስከፍሎታል። ለ2 ሰዓት ብቻ ነበር የተኛሁት። ስነቃ ድካም ይሰማኝ ጀመር። ወደ ስራ ቦታ ሲሄድም እየባሰብኝ መጣ። በድንገት ከንፈሮቼ ወደ አንድ ጎን መጣመምና የአይኖቼ ቅንድቦች አልታዘዝ ማለት ጀመሩ ይላል ቻኦ። ችግሩ ጊዜያዊ ይሆናል ብሎ ያሰበው ወጣቱ ቻኦ በሁኔታው አልደነገጠም። ጤናውን በፍጥነት ወደ ነበረበት እንደሚመለስ አምኗል። ነገር ግን ችግሩ እየባሰበት ሂዶ ሆስፒታል ለመግባት ተገደደ። የውሃን ከተማ ዶክተሮችም ቻኦ ፊት paralyze መሆኑን አረዱት። ይሁን እንጂ ልዩ ሕክምና ከተከታተለ ወደ ቀደመ ጤናው እንደሚመለስ ነገሩት። የተጠራቀመ የእንቅልፍ እጦትና በጣም ቀዝቃዛ በሆነ የአየር ጠባይ ጨዋታዎቹን መመልከቱ ለፊቱ ጡንቻዎች አለመታዘዝ ምክንያቶች መሆናቸውን በማንሳትም በቀናት ውስጥ ጤናው ሊስተካከል እንደሚችል ተናግረዋል። የእግር ኳስ አፍቃሪዎች ከቻኦ ሊማሩ እንደሚገባም የጤና ባለሙያዎቹ መክረዋል። ውድ የቻናላችን ቤተሰቦች፣ አብዝቶ እንቅልፍ ማጣትና እረፍት ማጣት ጤና ላይ ምን ያክል ችግር ሊያስከትል እንደሚችል በጥቂቱም ቢሆን መረጃ እንዳገኛችሁ ተስፋ እናደርጋለን። በሌላ ፕሮግራም እስከምንገናኝ የዛሬም በዚህ አበቃን። ሰላም።